ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሱረቱ ዱሓ። ሱረቱ ዱሓ እንግዲህ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የምታወራ ነች። እሷን ዛሬ ለማየት እንሞክራለን። መካ የወረደች ነች። ስትወርድ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተወሰነ ጊዜ ዘግይቶባቸው ነበረ ዋህዩና ቁርአን መውረድ የተወሰነ ቀን ሲቆም በጣም እሳቸውም ሀሳብ ያዛቸው በመቆየቱ፣ እንዲሁም ደግሞ ከጎረቤቶቻቸው መሀል አቡ ለሀብ እና ባለቤቱ ኡሙ ጀሚል ያ የሚወርድበት ነገር ቀረበት፣ ዝም ብሎ ነው የሚቀባጥረው ብለው ብላቸው ስለነበር በጣም ተጨናንቀው በነበረበት ሰዓት ነው የወረደው። ከዛ ሲወርድ ግን በጣም አስደሳች ነገር ሆኖ ነው የወረደው። ሲምል ራሱ የማለበት በጣም ለየት ያለ ነገር ነው። ወዱሃ አለ፣ በረፋዱ እምላለሁ አለ። ረፋዱ ማለት በጣም ፀሐይ በምታምርበት ሰዓት፣ በጣም ድምቅ ብላ በምትወጣበት ሰዓት ያለውን ነው። ከዋህዩ ጋርም ለማመሳሰል ነው። ዋህዩ ልክ እንደዛች ፀሐይ በጣም ብሩህ ነው፣ ፍክት ያለ ነው እና ወህይ ራሱ እንግዲህ ለእኛ ብርሃን ነው የሚሰጠን አይደለም። እኛ ለምሳሌ ብርሃን ምንድን ነው የምናይበት? በብርሃን ምን እናያለን? ሌሎች ነገሮችን ነው በብርሃን የምናየው። ልክ በወህይም እንደዚሁም የጀነት መንገድን እናይበታለን እና ከሱ ጋር ለማዛመድ ይመስላል ወዱሃ ሲል። ወለይሊ ኢዛ ሰጃ፣ እንዲሁም ሌሊቱ ደግሞ ጸጥ ባለ ጊዜ። ሌሊቱ ጸጥ የሚልበትን ጊዜ ደግሞ ለምን አመጣው ለሚለው ላይ ሊቆሙ ስለነበረ በቁርአን የሚቆሙበት አብዛኛውን ጊዜ ይህ አካባቢ ነው ይባላል። ሌሊቱ ጸጥ የሚልበት ጊዜ፣ በጣም የተረጋጋበትን ጊዜ አላህ መርጦ በሱ ማለ ይባላል። ከዛ በኋላ ምን አላቸው? ማ ወደዐከ ረቡከ ወማ ቀላ፣ ጌታ አንተን ቻው አላለህም ወይም አልተወህም። ወማ ቀላም ደግሞ እንዲሁም አልጠላህም ወይም ደግሞ መጥላት ሳይሆን እንደው በቃ ምንም የሚተውህ አይደለም፣ እነሱ እንደሚሉት አይደለም፣ ተዋቸው። ጌታ በሚፈልገው ጊዜ አስፈላጊ ነው በሆኑ በሚያምንበት ጊዜ ያወርዳል እና ትቶህ አይደለም አላቸውና አበረታታቸው ማለት ነው። ከዛ ቀጠልና ምን አለ? ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ እነሱ ደግሞ ይጠሉሃልም ትቶሃልም ቢሉህም ለአንተ ከመጀመሪያይቱ በኋላ ያለችው የተሻለች ነች። የበኋላዋ አስተማማኝ ለአንተ ይሰጥሃል፣ ያ የተሻለ ነው እያላቸው ነው ማለት ነው። ከዛ ቀጠለና ምን አላቸው? ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ እንደገና ጌታ ወደፊት ይሰጥሃል። የሚሰጥህ ነገር ነው በጣም የምትወደው የሚያስደስትህ ነገር ነው የሚሰጥህ፣ የምትወደውን ነገር ነው የሚሰጥህ። አሁን ላይ ያለውን ሌሎች ሰዎች ምንም ሊሉ ይችላሉ። አንተ ግን የምታገኘው አሁን የምታጣው ምንም ትንሽ ጊዜ ነው። በኋላ የምታገኘው ነገር ግን በጣም ትልቅ ነገር ነው። ይህ ነገር እንግዲህ ለአኼራም ይሆናል በዱንያም ቢሆን በኋላ ላይ ድል ሰጥቷቸዋል ብዙ ነገር እና ወለሰውፈ ዩዕጢከ ረቡከ ፈተርዳ የሚለው ከዚህ ከዱንያ ጀምሮ እስከ አኼራም ድረስ የሚሄድ ነገር ነው ማለት ነው። እዚህ ብቻ እዛ ብቻ ነው ማለትን አይቻልም። ለምን ይህን እንዲህ ባሏቸው ሰዓት ምናልባት መካ ላይ ያሉ ስለነበረ መካ ላይ የነበሩበት ሁኔታ relatively ሲታይ ደከም እንትን የተቸገሩበት ሁኔታ ነበር እና እሱን በማየት ሊሆን ይችላል። ከዛ በኋላ ግን መዲና ከሄዱ በኋላ የተሻለ አንጻራዊ የሆነ ድል በዱንያ ላይ አግኝተዋል። የዱንያውንም አግኝተዋል። ግን ምንም ቢሆን የዱንያው ከአኼራው ጋር ስለማይወዳደር በአብዛኛው የሚፈሰረው በአኼራው ቢሆንም ለዱንያውም ይሆናል ማለት ነው። ወደፊት ይሰጣል። ሰውፈ የምትለዋ ወደፊትን ስለምታመለክት ነው። ብዙ ጊዜ ሰውፈ በእርግጥ ለአኼራ ነው የሚል ነው ብዙዎቹ ዑለማዎች የሚናገሩት። ሲን ብቻ ሲሆን ለወደፊት የዱንያ ነው ይላሉ። ሰውፈ ሲሆን ረዘም ላለ ጊዜ ስለሆነ በአኼራ ነው ይላሉ። እና አላህ የምትወደውን ነገር ይሰጣል። ጌታህ ነው፣ ረቡከ ነው የሚላቸው ጌታህ። ይህ ምንን ያመለክታል? ረቡከ ሲላቸው ያንተ ጌታ ሲል እሳቸውን አቅርቦ መናገሩ ነው። አቅርቦ መናገሩ ነው እንጂ አላህ ይሰጥሃል ከማለት ይልቅ ጌታ ይሰጥሃል ሲል በጣም አቀረባቸው ማለት ነው እሳቸው። ከዛ ምን አለ? አለም የጂዲከ የቲመን ፈአዋ፣ አላህ ከዚህ በፊትም ያደረገላቸውን ውለታ መጥቀስ ጀመረ። ወደፊት ያደርግልሃል አለና ልክ ከዚህ በፊቱ እንዳደረገልህ የቲም ሆነህ አግኝተው አላስጠጋህም እንዴ? አስጠግቶሃል። አባታቸው የሞቱት እናታቸው ገና እርጉዝ እያሉ ነው አባታቸው የሞቱት። እናታቸው ደግሞ በ6 ዓመታቸው ነው የሞቱት። ከዛ በኋላ አያታቸው ነበር ያሳደጓቸው። አያታቸውም 8 ዓመታቸው ላይ ነው የሞቱት። ከዛ በኋላ አጎታቸው ደግሞ በተላኩ ወደ 9ኛው ዓመት አካባቢ ያሳደጓቸው አጎታቸውም እንዲሁ ሞተዋል። እና እነዚህ ሁሉ እያንዳንዳቸውን አላህ በወሰደ ሰዓት ለሳቸው ብዙ ነገሮችን አድርጎላቸዋል። እናትም አባትም ባይኖራቸውም አላህ አስጠግቷቸዋል። አላህ ያንን ለመግለጽ ነው። ከአንዱ እንትን ቢልም የሚበልጥም ማለት ወደ ተጠጉበትም እንዲወዳቸውም አድርጓቸዋል። ከዛ በኋላ አያታቸው ከልጆቻቸው በላይ ነበር የሚወዷቸው። አጎታቸውም ቢሆን ከልጆቻቸው በላይ ነበር የሚወዳቸው። ይሄን ሁሉ የሚያደርገው አላህ ነው እና የቲም ሆነህ አላስጠጋህም ወይ አላቸው። ወጀደከ ዳለን ፈሀዳ። ይሄ ደግሞ መንገድን ፈላጊ ሆነ አግኝቶሃል መራህ። ምን ማለት ነው? ነቢ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር? እንግዲህ ሂራ ላይ ጋሩ ሂራ እየወጡ ምን ይፈልጉ ነበር? ያን የመካ ውስጥ ያለውን አዘቅት በመሸሽ ለብቻቸው የሄዱ የነበረው እንደ አላህ ምንድን ነው ማደርገው፣ ይህን ህብረተሰብ እንዴት ነው ከዚህ ማወጣው የሚለው ነገር ላይ ትኩረት ያደርጉ ስለነበረ ምን አደረገ ማለት ነው? እዛ በሄዱበት መራቸው። እሳቸው ይፈልጉ ነበር፣ መመራትን ፈልገው ነበር ከሰው የሚገለሉት። ከሰው በተገለሉበት ሰዓት የሚመሩበትን መንገድ አላህ ኢቅራ ብሎ ጀመራቸው። ከዛም በኋላ አወረደላቸው ማለት ነው። ስለዚህ እሳቸው ይገለሉ የነበረው ያን እዛ ውስጥ እዛ ይደረጉ የነበሩ ነገሮች በሙሉ እንትን ይሏቸው ስለነበር ነው። መካ ላይ የሚደረጉት ነገሮች ትክክል እንዳልሆኑ ስለሚያውቁ እነዛ ማለት ውስጣቸው ያን ነገር ይነግራቸው ስለነበረ ነበር ለብቻቸው የሚገለሉት። በዛ ጊዜ ደግሞ አላህ መጣና ሂዳያውን ለሳቸውም ሰጠ። ከሳቸው በኋላ ደግሞ በሳቸው ሰበብ እያደረገ ሌላውን ህብረተሰብ እንዲመራ አደረገ። ለዛ ነው ወጀደከ ዳለን ፈሀዳ ያላቸው። እንደገና ወጀደከ ዓኢለን ፈአግና፣ ምንም ያልነበረህ ድሃም ሆነህ አግኝቶ አስጠግቶሃል አላቸው። ይሄኛውም ነቢይም ከመሆናቸው በፊት ከኸዲጃም ጋር መጋባታቸውን ስራም ላይ በሚሰሩበት ጊዜ ቶሎ አትራፊ መሆናቸውን ሲታይ አላህ ብዙ ኒዕማ እንደዋለላቸው ይህንን ውለታውን እየቆጠረ ነው ማለት ነው። እዚህ ጋር እንግዲህ አላህ ሶስት ነገር ነው የሰጣቸው። አንደኛው አላህ አስጠጋቸው። አስጠጋ ማለት protection ወይም ደግሞ አላህ ይጠብቃቸዋል ማለት ነው። ሁለተኛ ደግሞ ቅናቻ መንገድ ሁዳ መንገድ መራቸው። ከዛ ደግሞ ሶስተኛ አግና አብቃቃቸው። አንድ ሰው በምድር ላይ ሲኖር ከእነዚህ ሶስቱ የበለጠ ምን ነገር አይፈልግም። Protection አለው፣ መጠበቂያ አለው፣ መመራ ተመርቷል፣ ሁዳ አለው፣ የተብቃቃ። ከእነዚህ ሶስቱን ካገኘ አንድ ሰው ምድር ላይ ምንም የሚያስፈልገው ነገር የለም ማለት ነው። ለአንድ መጠበቅ ነው የሚፈልገው፣ አላህ ይጠብቃቸዋል። ማለት ምን አላቸው? አዎ አስጠጋህ ማለት ጠበቃቸው። ሂዳያ ደግሞ ሰጣቸው። ሂዳያን የሚያክል ነገር በምድር ላይ ሊሰጡ ከሚችሉ ነገሮች ከሂዳያ የሚበልጥ የለም። እንደገና የተብቃቁ አደረጋቸው። ምንም የሰው ነገር የሚያዩ አይደሉም፣ በራሳቸው ተብቃቅተዋል። እነዚህ ሶስቱን አገኘ ማለት አንድ ሰው ምድር ላይ ሁሉንም ስኬቶች አገኘ ማለት ነው። ምንም ነገር አልጎደለበትም ማለት ነው። ለዛ ነው ውለታዎችን አላህ የቆጠራቸው። እነዚህን ሲቆጥራቸው እያንዳንዳቸው ትኩረት ማድረግ ያለብን እነዚህን ያገኘ ሰው ማለት በምድር ላይ ምንም አልጎደለውም ማለት ነው። ሂዳያ አግኝቷል፣ ተብቃቅቷል፣ እንደገና ደግሞ ጥበቃን አግኝቷል። ስለዚህ እነዚህን በማግኘታቸው አላህ ትልቅ ውለታን የዋለ ለዛ ነው የቆጠራቸው። አላህ ሲቆጥራቸው ራሱ ትልቅ መሆናቸውን ያስታውቃል ማለት ነው። ቀጠልና ምን አላቸው? ይህን ሁሉ ስናደርግልህ፣ ይህ ሁሉ ካደረግንልህ አሁን ደግሞ ያንተ ተራ ነው። ፈአመል የቲመ ፈላ ተቅሀር፣ የቲም ወደ አንተ ዘንድ ቢመጣ አንተም ድሮ የቲም ነበርክ፣ እኛ አስጠግተንሃል። አንተም የቲምን አትጨቁን፣ አታባር፣ አትከፍትር። ይህ ነገር ፈላ ተቅሀር የሚለው አንዳንዴ በእኛ ጊዜ እኛ አሁን ባለንበት ጊዜ ብናየው የቲሞች ደከም ያሉ ሰዎች ስናየው ፈላ ተቅሀር ዞር በል ብለን ልናባር እንችላለን። አንዳንዴ ሂጂ ምናምን ብለን የምናባርበት አጋጣሚ አለ። ይሄን እዚህ ውስጥ ይገባል አታባር የሚለው። ከዛ ውጪ ደግሞ በፊታችንም ቢሆን ፊት የምንነሳቸው ነገር ፊት መንሳት ማለት የሆነ ነገር እየፈለጉ እያየን ፊታችንን ማዞር ሊሆን ይችላል። ፊታችንን ማጨማደድ ሊሆን ይችላል። ከንግግር ውጭ ያሉትንም እነሱን የሚያባርሩ ነገሮችን ማድረግንም አታድርግን ያላቸው። ይህን ቀጥታ ለነቢ ሰለላሁ ዐለይሂ ወሰለም ቢናገረው እኛንም ይመለከታል ማለት ነው። ለዛ የነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው የቲምና እኔ የቲምን የተንከባከበ ከኔ ጋር በጀነት እንዲህ ነው ያሉበት ምክንያት ይሄ አላህም እዚህ ጋር እንደዚህ ትኩረት ሰጥቶ የተናገረው ነገርና ከባድ ነገር ስለሆነ ነው ማለት ነው። ስለዚህ በንግግር ብቻ ሳይሆን በተግባራችንም፣ በአክሽናችንም፣ በጀስተራችን ወይም ደግሞ በሰውነታችን እንቅስቃሴ የሚሆን ማባረር አይገባንም ማለት ነው። ከባድ ነገር ነው። አላህ እሳቸውንም እንዳስጠጋ ከተናገረ በኋላ የመጀመሪያ ካሉት እንደገና ሲያስጠነቅቃቸው በመጀመሪያ ደረጃ ያስጠነቅቃቸው ምንድን ነው? የቲምን በምንም ተአምር እንዳትገፈትር፣ እንዳትጨቁን፣ በንግግርህም ይሆናል በሌላ መልኩ በፊትህም ሊሆን ይችላል። በምናሳየውም ነገር መገፍተር እንደሌለብን ያሳያል። እዚህ ጋር ከባድ ጥንቃቄ ይፈልጋል። አላህ ይጠብቀን። አላህ የቲሞችን ከሚንከባከቡ ያድርገን። ቀጠለና ወአመ ሳኢለ ፈላ ተንሃር አላቸው። ጠያቂ ሲመጣም ደግሞ አትገላምጥ ወይም አታባር፣ ችላ አትበል አላቸው። ይህ ጠያቂ የሚባለው እንግዲህ ምናልባት ያው የቸገረውም ሰው ሊጠይቀን ይችላል። እዚህ ውስጥ ይገባል። የቸገረውም ሰው ሲጠይቀን የምንችለውን ያህል ማድረግ፣ ካልቻልን ደግሞ ጥሩ ንግግር መናገር፣ አልቻልኩም ኢንሻአላህ ሌላ ጊዜ ስችል እሰጥሃለሁ ማለት እንጂ መገላመጥም ሆነ መጥፎ መናገር የለብንም ማለት ነው። ፈላ ተንሃር ስለሚል ማለት ነው። ከሱ ሌላ ደግሞ ጥያቄው ሲባል የችግር ብቻ ጥያቄ ላይሆን ይችላል። ሌላም የዲናዊ ጥያቄ ሊሆን ይችላል።
ሌላ እኛ በምናውቀው ነገር ሊጠይቀን ይችላል። በትምህርታዊ ጉዳይ፣ በዱንያ ጉዳይ ሊሆን ይችላል። በስራ ጉዳይ ሲባል ገንዘብ ነክንም ሳይሆን ስራ ለመጀመር ፈልጎ በዛ ላይ እኛ ትንሽ እውቀት ያለን ነገር ሆኖ የሚጠይቀን ከሆነ አሁንም በእነዚህ ነገሮችን ማባረር እንደሌለብን በጥሩ በመልካም በሆነ ሁኔታ ማስረዳት መቻል እንዳለብን ያሳያል ማለት ነው። እዚህ ጋር ጠያቂው በምንም አይነት መልኩ የሚጠይቀን ነገር ያ ነገር የጠየቀን ነገር ከአላህ ጋር የሚያጣላን እስካልሆነ ድረስ እና እኛ የምንችለው ነገር እስከሆነ ድረስ መገፍተር የለብንም፣ ማባረር የለብንም፣ ወይም ደግሞ ችላ ማለት እንደሌለብን ያሳያል ማለት ነው። ቀጠለና ወአማ ቢኒዕመቲ ረቢከ ፈሐዲስ፣ ጌታህን ባደረገልህ ጸጋ ተናገር አላቸው። እዚህ ጋር አላህ ባደረገልህ ጸጋ ተናገር ማለት ምን ማለት ነው? በአብዛኛው ካሳለፍ ነው አሁን ላይ ካወራናቸው ጋር የተያያዥነት አለው። ለምሳሌ የቲም ነበሩ፣ አላህ እንዳስጠጋቸው፣ ይሄ ለእኛም ማለት ነው። እኛም የሆነ ነገር ሆነ አላህ ያደረገልን ነገር እንድናወራ ነው። ከሱራው ጋር ከላይኛው ጋር ስናያይዘው ምንድን ነው ማለት ነው? እንዲህ እንዲህ ነበርኩኝ፣ አላህ እንዲህ ያደረገልኝ። ለምሳሌ የቲም ነበርኩኝ፣ ከዛ አላህ አስጠጋኝ። ድሃ ነበርኩኝ፣ አከበረኝ፣ አብቃቃኝ። በጣም እንትንን ሁዳ ፈላጊ ነበርኩኝ፣ ያንንም መመሪያውን ሰጠኝ፣ እንድመራ አደረገኝ እያሉ እሱ ያደረገላቸውን ውለታ እንዲያወሩና ለሰዎችም መነሳሻ እንዲያደርጉ ነው ማለት ነው። እኛም አላህ ያደረገልንን ነገር ማውራት አለብን። እዚህ ጋር ምናልባት ሌላም አይነት ይሄ አላህ ያደረገልን ውለታ ሲባል በሌላም መልኩ ሊሆን ይችላል። ግን መናገር ያለብን አላህ ማድረጉን ነው። የአላህ ኒዕማ ስለሆነ አላህ እንዳደረገልን እንጂ እንዲህ ያለኝ ብለን በጉራ መልክ መሆን የለበትም። ከሱ ጋር እንዳይጋጭብን ማለት ነው። ይሄ ሰው ላይ ለመጎረር አይደለም። የአላህን ግን ለእኛ ያደረገልንን ነገር ለመግለጽ ነው። አላህ የዋለልን ውለታ ለመግለጽ እንጂ በጉራ መልኩ መሆን እንደሌለበት ያሳያል። ከላይኛው አውዱን ጠብቀን ስንወርድ ማለት ነው። ይህች የምትነግረን ከላይ ካለው አውድ ጋር ስንነግር አላህ እንዲህ ያላደረግኩልህም ወይ ያላቸውን ነገሮች ያደረገልንን እንድናወራ ነው። አላህ ሰርተው ሰምተው ከሚጠቀሙት ያድርገን። አላህ በተሻለ ነገር ከሚሰሩት ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።